ከመንፈስ ለመጣው ድምፅ ሳይሆን ስጋቸውን ለሚነቀንቀው፣ አያችሁ፣ ይህን ስጋውን ለሚነቀ አሁን physical ነገር ስጋህን ስለተነቀነቀ ነው ያመንከው እንጂ ሰይጣን ኃይለኛ ስለሆነ አይደለም ማለት ነው። ሰይጣንን ያመንከው በስጋ በኩል ስለመጣ ነው ማለት ነው። ቁስልን ስለነካብህ ከእግዚአብሔር በላይ real ሆኖብሃል ማለት ነው። እግዚአብሔር መንፈስ ነው፣ አንተ መንፈስ ነህ። ስለዚህ ከስጋ በላይ እኔ ለመንፈስ ዓለም ሕያው ነኝ ማለት ነው። ሃሌሉያ። ስለዚህ ሰይጣንን ያሳመነን ምን ስለሆነ ነው? በዚህኛው ዓለም። ስለዚህ ነው እግዚአብሔር እኔ ከአንቺ ጋር ነኝ ብሎ ካለ በኋላ የሚቆጣ ሰው ያስደነግጣል ማለት ነው። የሚል ማለት ለምን ይህን የደነገጥከው በደንብ sense ስላደረከው ነው። የመጣው በዚህኛው እውቀት ማለት ነው። ጌታ ይመስገን። ጌታ ኢየሱስ እንደኛ እኮ ተዝቶበታል፣ እንደኛ ብዙ ሰዎች መተውበታል ማለት ነው። ግን ችግር የለበትም ማለት ነው። ምንም ችግር የለበትም። ለምን? ከ physical ከሚሰማው ድምፅ በላይ አባቱ የሚነግረው ነገር። ስለዚህ ምንድነው መልአክ ብዙ ብዙ ሺህ መልአኩ ሲሰሩ ያል ማለት ነው። ጌታ ይመስገን። ለዚህ ነው እንትናን ማን ነው ኢየሱስ መጥቶ ሲናገረው በበለስ በታች ቁጭ ብሎ ናትናኤል ገና የእግዚአብሔር መልአክ ሲወጡና ምንድን ነው ታያለህ። እኛም እንደዚህ ማየት አለብን። ሲሄዱ ሲሰሩ ምናምን ማየት አለብን ማለት ነው። ለምን? መንፈስ ስለሆንን ማለት ነው። እስኪ መንፈስ ስለሆንኩ በሉ። ክርስትና እዚህ ጋር እውቀት የተመሰረተ ይሄኛው ዓለም ክርስቲያን church ላይ አሁን የ healing ministry healing የተለያየ ነገሮች physical ነገሮች ሰዎች ይሄ መውደቅ ምናምን መገለጥ ሲባላቸው popular በጣም ድንቅ ብሎ ሰው የሚከተለው ጥሩ ስለሆነ አይደለም፣ ሌላ ነገር ስለሆነ አይደለም ማለት ነው። ሰዎች በስጋቸው በቀላሉ ምን ስለሚያደርጉት ነው፣ ስለሚረዱት ደስ ይላቸዋል። ስለዚህ ሮጦ የሚሄዱት ለዚህ ነው። ሰዎች ከትምህርት ቻናል ይልቅ የቲቪ ጆሹዋ ቻናል ለምን በቀላሉ ስለሚረዱ እያለ ስትወድቅ ስትፈውሳ yes God is great ይላቸዋል። ለምን እግዚአብሔርን ወደ ስጋ level አምጥቶ ማለት ነው። ልንገር፣ ተኝተህም እግዚአብሔር ላንተ real ነው፣ ስትሄድም ላንተ real ነው። እግዚአብሔር ከስራው በላይ እግዚአብሔር አባት ነው ማለት አንተ walk እያደረግህ ከእግዚአብሔር right side ተቀምጣል አይደል የተባለው? Praise the Lord። አሁን በዚህ ሰዓት እግዚአብሔር ይነግራቸዋል። በጣም best ነገር ready ስላልሆነ ለምን አሁን አንዴ ድብርት ሆነኝ ምንድነው አንዳንድ ነገር ለምን ነገሮችን ወደ physical level ለማምጣት ስናሞክር ከመንፈስ ዓለም ብዙ ዓመት እግዚአብሔር አንዳንዴ መሐሪና በጣም እኛን ለማዳን ስለሚፈልግ በዚህኛው አልሰማው ስትል በ physical መንገድ በህልም አይደል እንዴ በሰው በኩል መጥቶ ያነቃል ማለት ነው። You God ዛሬ ተናገረኝ ትላለህ ማለት ነው። እግዚአብሔር ግን መጀመሪያው ነገር ሊናገር የሚፈልገው በመንፈስ በኩል ነው። አሜን፣ praise God። ስለዚህ ይህንን ነው፣ ይህን ጻፉት። እኔ እግዚአብሔርን ለማወቅ የምፈልገው በ sense ወይም ደግሞ ምንድን ነው በስሜት ሕዋሳቴ ሳይሆን በመንፈሴ በኩል ባለ መረዳት ነው። በመንፈሴ በኩል ባለ መረዳት ነው። እኔ ዘላለማዊ መንፈስ ስለሆንኩ፣ እኔ ዘላለማዊ መንፈስ ስለሆንኩ፣ ዘላለማዊ መንፈስ ስለሆንኩ ዘላለማዊ መንፈስ የሆነውን አባቴ በቀላሉ አውቀዋለሁ፣ እረዳዋለሁ፣ ምላሽ ሰጠዋለሁ። ይህን በደንብ አስቧቸው፣ ውስጣችሁ በጣም ይግባባት። Praise God። እሺ፣ እግዚአብሔር ይመስገን። ከዛ ሁለተኛ truth ላስተምራችሁ። በደንብ በደንብ ይህን confess አድርጉ ማለት ሁል ጊዜ ስጋ ስላለኝ ነው። ይሄን ስጋ የሰጠኝ ይሄንን ዓለም በደንብ አድርጌ በርብሬ ጥልቁ ነው ምን እንዳደርግ ነው እንዳቅ ነው። ስጋ የሰጠኝ ማን እንዳቅበት ነው? ይኸው አካል የሰጠኝ ማን እንዳቅበት ነው? ስጋ የተሰጠኝ በሉ ይሄንን ዓለም እንዳቅበት ነው። በደንብ ጻፉት። ስጋ የተሰጠኝ ይሄንን ዓለም ጉድጓዱን፣ ጎርጆውን፣ ምኑን ምኑን፣ ጨጓራዬን፣ ስለዚህ ሁሉ ነገር። ስለዚህ አሁን በዚህኛው ዓለም ሁለት አይነት እውቀት ነው። በዚህ ዓለም ላይ ብዙ knowledge አለው። ስለምንድን ነው? ስለ ነፍስና ስለ መንፈስ እውቀት ብዙ knowledge የለም። ግን ስለ ተራራ፣ ስለ ጨጓራ፣ ስለ እግር፣ ስለ ጥፍር ሺህ ጥናት አለ። ለምንድን ነው ይሄን የሚያጠኑት?
ስለሚነኩት፣ ስለሚቆርጡት፣ ሲሰራ ስለሚያዩ ነው የሚያውቁት ማለት ነው። ስለዚህ ብዙ መጽሐፍ የምታዩዋቸው ስለ physical knowledge፣ ስለ ነፍስና ግን ስለ መንፈስ እውቀት ሊያውቁ ለምን መንፈስን ለማወቅ ካስፈለጉት ምን ማድረግ አለባቸው? መንካት፣ መቁረጥ፣ መዳሰስ፣ ማየት አለባቸው ማለት ነው። ለዚህ ነው የአካላችንን ጥናት ሳይንስ top ሺህ መጽሐፍ ጽፏል ማለት ነው። ስለ ነፍስና ስለ መንፈስ ጻፍ ትለው የለውም። ለምን ላቦራቶሪ ሊገባ አይችልም፣ ሊቆርጠው አይችልም፣ ሊነካው አይችልም። ስለ ነፍስ ያለው እውቀት እንኳን ራሱ ግምት ነው እንጂ reality እንዲህ ሊሆን ይችላል። ለምን ነፍስም spiritual፣ physical እውቀት ግን ሺ አለ። ስለ ተራራ አሳ ውስጥ deep ውስጥ ገብቶ ነጭ አሳ ቀይ አሳ እያለ ያነ ነው ኤሌክትሪክ አሳ ምናምን አሳ ያጠናላል። ለምን ሄዶ ማየት ምናምን። ስለዚህ በዓለም ላይ library ን ሞልቶ ያሉት መጽሐፍቶች ምንድን ናቸው ማለት ነው? Physical መጽሐፍ ማርዳጋርዳጋ ዣጋጃጋ። ስለዚህ አንተም ስለ ጉዞ ነገር ብትማር ሁሉ በዚህ ለምን physical level ስላለ ሁሉን ነገር በቀላሉ ያምናል። አንተም ስለዚህ ነው የሚያስረዱ እያስረዱ ድንጋዩን አምጥተው ስለ ድንጋይ ሲያስተምሩ ቁጭ አድርገው ይሄን ቦታውን ምናምን ያስረዱሃል፣ ትቀበለዋለህ። በቃ ምንም ችግር የለም፣ ጭንቀት የለብህም ማለት ነው። ለምን አይተዋል ማለት ነው። አሁን spirit ን አሁን አምጥቼ እኔ ይሄ ድንጋይ ከደቡብ ነው የመጣው ብዬ የምልህ ካርታ ሳይቻለሁ አስነክቻለሁ አላምንም አትልም ማለት ነው። ለምን እውቀት ጀጅ ያደርግብሃል። አይተውሃል፣ sense አድርገዋል። ከደቡብ ነው የመጣው ትላለህ ማለት ነው። መንፈስ ከሆንክም you are healed ስለ አይ ትለዋለህ ማለት ነው። አየህ ለምን spirit being ስትሆን እግዚአብሔር ለሚናገረው ነገር አትከራከርም ማለት ነው። ይቺ ሞባይል ነች። አላምን ብላችሁ ትፈራፈራላችሁ፣ መከራ አትችሉም አይደለ? ለምን already አይታይታችኋል፣ ድምፅ ሰምታችኋል፣ ሞባይል ተብላችኋል። ስለዚህ ነው በቃ አለቀ። አሁንም God ልክ እንደዚህ ነው። Spirit being ስንሆን God የሚናገረውን ማንኛውም ነገር በቀላሉ ምን እናደርጋለን? መልስ እንሰጣለን ማለት ነው። Praise God, you are blessed። ስለዚህ ነው ጴጥሮስን እግዚአብሔር ከ sense ኡ ዓለም ውጭ ና አለው ማለት ነው። ስለዚህ ፒተር ክዶ የወጣው የዚህ ዓለምን እውቀት ነው ማለት የ sense ዓለምን እውቀት ነው ሰብሮ የወጣው ማለት ነው። አሁንም ከ boat ወይም ከዚህኛው ውጣ የተባለው ምንድነው? Sense ወይም physical ዓለም ከነገረ እውቀት ምንድነው? ውጣ። እግዚአብሔር የምታገኘው በዚህ እውቀት ነው ማለት ነው። ስለዚህ ፒተር ዘሎ የወጣው ከምንድን ነው ማለት ነው? ከ boat ኡ ብቻ ሳይሆን ነው ከምንድን ነው ማለት ነው? ለምን መጀመሪያም በውሃ ላይ መራመድ ስለማይችሉ ውሃ ላይ የገቡት በመርከብ ነው፣ በ boat ነው። ቁጭ ብለው እሷ የተንሳፈፈች ነው የሄዱት ማለት እንጂ ተራምዶ አልሄደም ማለት ነው። እግዚአብሔር ይመስገን። ስለዚህ አሁን ጌታ ይመስገን ከለመድከው ዓለም በመንፈስ እውቀት ሰብረህ ትወጣለህ ማለት ነው። ጌታ ይመስገን። ስለዚህ ነው ማንኛውም ሰው መጀመሪያ ሊያውቅ የሚገባው ይህንን እውቀት ነው ማለት ነው። እግዚአብሔር አንተና እኔን የሚያራምደን በዚህ knowledge ነው ማለት ነው። ስለዚህ ነው በዚህኛው physical ዓለም ላይ ብዙ physical የሆኑ ጥናቶች ብዙ የበዙትና የተጨመሩት ምን ስለሆነ ነው ማለት ነው? የስጋ እውቀት መነካትና በደንብ communicate ማድረግ judge ማድረግ ስለሚችሉ መፍረድ ስለሚችሉ። አሁን ይሄ እውቀትም ወደ መንፈሳዊ ዓለም መጣና በሃይማኖት ምም እግዚአብሔርን ስለማወቅ ሰዎች የሚፈልጉት ታሪካዊ ቦታ መጎብኘት ነው። ኢየሩሳሌም ይሄዳል ማለት ነው። ለምን ሄዶ የተቀበረበትን አይቶ ሃሌሉያ ጌታ ብሎበት ይሄ ምንም አይሰራል። ኢየሩሳሌም ሄደ ውሃውን አመድ ብዙ ብታረግ የተቀበረበትን የጠጣበትን ብታይ ለአንተ ምንም የሚጨምርልህ ነገር የለም ማለት ነው። አንዲት ለዚህ ነው physical ነገር ደስ የሚላቸው ተንበርከክ 7 ቀን ስገድ ይሄ ነው ቦታ ሲባል ማለት ለምን እግዚአብሔር እዚህ ያለ ካልተባለ ሊያየው አይችልም። ስለዚህ በሆነ ነገር physical ንክኪ ይፈልጋሉ። ለምን እግዚአብሔርን ማመልክ የሚፈልጉት ምንድን ነው ማለት ነው። ለዚህ ነው እግዚአብሔርን ባያውቅ እንኳን physical ንክኪ ስለሚፈልግ የሆነ ወርቅ ይሰራና የሆነ ብቻ አድርጎ የሆነ ጭስ አጫጭሶ ማለት ነው ያየዋል። ለምን እባብም ሆነ ምንም ሆነ ስል ይፈልጋል። ለምን የሚያውን ነገር ነው ምላሽ መስጠት የሚፈልገው ማለት ነው። ተስፋ ቁረጥ፣ እግዚአብሔርን አታየውም ግን ታመልከዋለህ። የማታየው በስጋህ ነው ማለት። ስለዚህ ነው ሰዎች በጣም ዋጋ ብለው ወደ ኢየሩሳሌም መሄድ የሚፈልጉት physical level ስለሆኑ ነው ማለት ነው። መቼም መሄድ አልፈልግም ለመዝናናት ካልሆነ በስተቀር፣ ምክንያቱም ምንም አይሰራልኝ። እኔ እዛ የቦታው ታሪክ ባለቤት ሳይሆን አብሬ የመሞቱ የመነሳቱ እኔው ባለቤት ነኝ ማለት ነው። እኔው ተነስቼበታለሁ፣ እኔው ተገርፌበታለሁ፣ እኔው ከብሬበታለሁ፣ እኔ በአብ ቀኝ ቆሜበታለሁ ማለት ነው። ምንም አያስፈልገኝ ማለት ነው። ላየውም አልፈልግም ማለት ነው። ከኢየሩሳሌም አለዚህ ነው ኢየሩሳሌም የተባለ የሚጋደሉበት ሰዎች ሁሉ ምን ስለሆኑ ማለት ነው? Physical level ያ ቦታ ምንም አሁን ምንም ጣዖት ቢሰራበትም ችግር የለበትም። እግዚአብሔር ምንም የሚፈጥረው ነገር የለም ማለት ነው። ለዚህ ነው ሰዎች physical presence ይኸው ደመና ሲመጣ ርር እያሉ የሚንቀጠቀጡ ለምንድን ማለት ነው? ለምን ያ እግዚአብሔር እውነት የሆናቸው ምን ስለሆናቸው ማለት ነው። ደመናው መጥቶ physical ስላዩት yes፣ ጭስ ሲባል የሆነ ኳ ሲባል yes፣ አሁን የሆነ ነፋስ መጥቶ ቤቱን ቢያናውጠው ሁላችንን እንወድቃለን ማለት ነው። አሁን ለምን ምላሽ አንሰጥም? አሁን God is real። አንተ spirit እኮ ማለት yes, I'm blessed ብለህ ማለት ነው ማለት እግዚአብሔር ይመስገን I am spirit፣ ሃሌሉያ። ስለዚህ ማንኛውንም ዓለም እግዚአብሔር ጋር መገናኘት walk ማድረግ የምችል ጭስም አልፈልግ ደመናም አልፈልግ። ለዚህ ነው አሁን የሙሴን ስብከት ደመናው ሞላ ሲባል ሰው ሮር የሚለው ማለት ነው። ለምን? ማየት ስለሚፈልግ ማለት ነው። ምንም ችግር የለም። እኛ ጌታ ይመስገን። ስለዚህ ዛሬ ታሪካዊ ቦታ መነካካት እንደዚህ ምናምን ማድረግ እና ይሄኛው እንዲህ እንዲህ ነገር ቁሳዊ ነገሮች እንዲንቀሳቀስ፣ ህልሞች እንዲመጡ፣ vision ኖች ማየት በጣም የምንጓጓው የበለጠ ያንን truth ወደዚህኛው ወደ sense ዓለማችን ለማምጣት ስንሞክር ነው። ለዚህ ነው ነገሮችን እውነት ሆኖ ሳለ ወደዚህኛው ዓለም ለማምጣት ስንታገል ስንታገል ለእግዚአብሔር ነገር በጣም እንዘገያለን። ስንዘገይ ደግሞ ነገሩ ሳትጠቀምበት ያልፋል ማለት ነው። አለ ነገሩ ሳትጠቀምበት ግን አለመጠቀም ያንተን በችግሩ ስለምትኖር ያንተ ነገር ሊያልፍ ይችላል። ስለዚህ ፈጣን የሆነ ምላሽ God እግዚአብሔር መንፈስ አድርጎ ፈጥሮኛል። እኔ መንፈስ ነኝ፣ መንፈስ ነኝ። ትምህርት ቀላል truth አይምሰላችሁ። Church እስካሁን ድረስ ብዙ ዓመት suffer የምታደርገው ይሄን እውቀት ስለምታውቅ ነው። ለዚህ ነው እባካችሁ God እግዚአብሔር እያለ መንፈስ እኮ የለም ድርቅ ብሏል ሁሉ ምን ሊሆን ትፈልጋለህ? ምንም ነገር የለም። ለዚህ ነው አሁን መዝሙር popular የሆነው ለምንድን ነው ማለት ነው? ለምንድን ነው በጣም ሰዎች ብዙ time church የሚያመልኩት ማለት ነው? ለምንድን ነው? Physical ስለሆነ ድምፁን ይሰማሉ፣ ይዘላ ይላሉ ማለት ነው። ያ ደስ ይላቸዋል ማለት ነው። ስጋቸው ላንቀሳቀሱት ነገር እግዚአብሔር አመለክ ይላሉ። ቃል ሲሰሙ ግን የሉበትም። ለምን? አሁን communication ኑ መንፈስ ስለሆነ እኔ የምነግራችሁ ቃል ምንድን ነው? መንፈስና ህይወትና መንፈስ ነው። አሁን መንፈስ የሆነው መንፈስ ነው deal የሚያደርገው ማለት ነው። Praise God። ከፈለገ ምንም ነገር ላንፈልገው እንችላለን ማለት ነው። እና ለዚህ ነው VCD ማየት፣ የሆነ ነገር ማየት፣ መዝሙር ማየት ደስ የሚላቸው ሰዎች ለዚህ ነው። ለምን? Physical ኣቸው sense ስለሚያደርገው ማለት ነው። አንተ ግን ልንገርህ፣ ከምንም physical sense ከስጋዊ ግንኙነት በእምነት ተነስተህ ከእግዚአብሔር ጋር እኩል እንደምትሄድ ማሰብ አለብህ ማለት። ሃሌሉያ፣ praise the Lord፣ ሃሌሉያ። ስለዚህ ዛሬ እንግዲህ ታሪካዊ ቦታን መሮጥ፣ መሄድ፣ ወንዝ ማየት ኢየሩሳሌም እና አሁንም ራሱ እግዚአብሔር ለማወቅ ሲፈልጉ ሰው የሚጀምረው በምንድን ነው ማለት ነው? ካሜራ ይዘው ሙሴ የወረደበትን መርከብ የጣለችበትን የወደቀችውን መርከብ አርኪኦሎጂ ይፈለፍላል ማለት ነው። ቢፈለፍል ቢያውቅ ምንም እምነት አይፈጥርለትም። ተረ መርከብ ሄዱና አጥንቱን እና ድንጋዩን ብታገኝ ምንድን ማለት ነው? ምን ይሰራል? በቃ ስለዚህ አየ ነው፣ እውነት ነው። የለም life ሊሆን አይችልም። Praise God። ለዚህ ነው ኢየሱስ ክርስቶስ ጋር የበሉ ታምራቱን ብዙ ሺህ ነበሩ ማለት ነው። ሆዳቸው ጠግቧል እንጂ mental ኣቸው ውስጣቸው አልተለወጠም። እንዲያውም ማን ይከተላል ብለው ሰድበው የተነሱት ማለት ነው። አይደለ እንዴ? አምስት ሰዎች በልተው ሊያነግሱ የፈለጉት ሰዎች ለምን? Physical level ስለሆነ ማለት ነው። አሁንም ብዙ miracle የተቀበሉ ሰዎች አይደለም የኢየሱስ ክርስቶስን ታላቅነት ተናውቀው የገቡ ሰዎች ማለት ነው። እነ ፒተር ግን ከዚህ በኋላ spirit መሆናቸው word ኡን መንፈስ የሆነውን word መብላት የለመዱ ሰዎች ነው ዓለምን የሚያልፉ ማለት ነው። እና አሁንም ቸርቹ ላይ እንደዚህ ያሉ ማለት ነው። ጌታ ድንቅ ነው፣ እኔ የሆነ ነገር አድርጎልኛል፣ ቤት ሰጥቶኛል ምናምን ብለው በሆነች በስጋ ነገር የሚኖሩ ሰዎች አለቀላቸው። ከዛ ደስታቸው limited ነው ማለት ነው። ስለዚህ ጌታ ጸሎታቸው መልስ እስኪመልሱ ድረስ ክችም ይላል ማለት ነው። በጌታ ደስ ይበል ተበለ እንጂ በጸሎት መልስ ደስ ይበል አልተባለም። ሁሌ በደስታ ኑር ማለት ነው። እግዚአብሔር provide የሚያደርግህ አባት ስለሆነ ነው። ሁል ታምራት የሁል ቀን ህይወት ነው ማለት ነው። Blessing የሁል ቀን ህይወት ነው ማለት ነው። ጌታ ይመስገን ማለት ነው። ስለዚህ ይሄ ኑሮ የቤተሰብ ህይወቴ ነው ማለት ነው ብላችሁ ማሰብ አለባችሁ ማለት ነው። ጌታ ይመስገንና የሆነ በስጋ ተወስናችሁ አትኖሩ ማለት ነው። ጌታ ይመስገንና አሁን ተነስተን አሁን እግዚአብሔር ያደርጋል ሲባል በቀላሉ ለምን God አሁን የሚነግርህ ቃል ሊሆን ይችላል፣ ግን ስጋዊ ነገር ምን ያደርጋል? ያንቀሳቅሳል።
ኢየሱስ በጣም ከተደነቀው ነገር ምንድን ነው? እጁን ጫንና ለሚለው ሰው አይደለም ማለት ነው። ጌታ እጅም ጫን ይጭናል ማለት ነው። ግን ኢየሱስ ከተደነቀበት ፈውስ አንዱ ማለት ነው አንተ ቃልን ላክ ሲለው spiritual weapon spirit ዓለም ላይ ዓለም ላይ እንደዚህ አይነት ኦ ሲለው ማለት ነው word ስጋዊ ዓለምን ምን ሊያደርግ እንደሚችል፣ እንደሚሰራ፣ እንደሚነካ ሲያቅ ተደነቀበት ማለት ነው። ስለዚህ ዛሬም እግዚአብሔር ባንተና በእኔ እጅግ surprise የሚያደርገው መንፈስ የሆነው ቃሉ ስጋዊ ነገርን ሊነካ ይችላል። እስኪ መንፈስ የሆነው ቃሉ ስጋዊ የሆነውን ነገር ሊነካ ይችላል፣ ሊለውጥ ይችላል። በቃ ይሄን ስታምን ነው ማለት ነው። ጌታ ይመስገን። አሁንም አንተ ስታምን ደስ የሚለው ሲኖር እኔ ብለህ ምን ንግግርን ስታምን የተነጋገርከው ነገር ደግሞ አካል እንደሚለብስ ስታምን ደስ ይላል ማለት ነው። Praise God፣ ሃሌሉያ፣ እግዚአብሔር ይመስገን። እና እኔ እናንተ ታሪካዊ ቦታ ለመጎብኘት ያሰባችሁ ሰዎች cancel አድርጉበት። ዝም ብላችሁ ለመዝናናት ሄዱ ማለት ነው። እምነት ለመጨመር እንዳትሄዱ ማለት ነው። ጌታ ይመስገን። ኢየሩሳሌም ለማየት ብቻ ነው ምናምን አትበል ማለት ነው። ኢየሩሳሌምን አልቃወምም። Praise God፣ ደስ ይለኛል። ማንኛውም ቦታ ግን ለእምነታችሁ ምንም ነገር ሊጨምር፣ ምክንያቱም you are alive አሁን በእግዚአብሔር sight በእግዚአብሔር ቀኝ ምን አድርጋል ማለት ነው ተቀምጣል ማለት ነው። እና physical ሰው ለዚህ ነው ወደ ኢየሩሳሌም የሚሄዱና የሚመኙ ሰዎች ብታያቸው ዋጋ ከፍለው በብዙ ወዳለሁ። Oh my Lord፣ ለዚህ revelation እሱ ከዘራ በቃ deliver ሆኗል ማለት ነው። ሃሌሉያ፣ praise God, oh praise the Lord። ስለዚህ ዛሬ እንደዚህ physical የሆኑ level ለማግኘት ሰዎች በምንም ተበድረው ይሄዳሉ አይደል? ለምንድን ነው? More እምነት ስለሚመስላቸው። እምነት ይመጣው ግን ከማየት ሳይሆን ከምንድን ነው? ከመስማት ከመሆን መንፈስ ከሆነው ከእግዚአብሔር ቃል ነው። ከእግዚአብሔር ጋር ለመቀመጥ የሚያስፈልገው የእግዚአብሔርን ቃል መስማት ነው እንጂ የተቀበረበትን ማየት አይደለም። እሱ አፈር ነው፣ የእስራኤል ንብረት ነው። ያንተ ምንም አይደለም። የእግዚአብሔር ንብረት ነው። የእስራኤል ሀገር ንብረት ነው። እግዚአብሔር ይመስገን። ያ የእግዚአብሔር ቦታ አይደለም ማለት ያንተ ቦታ በአብ ቀኝ ነው ማለት ነው። ሃሌሉያ፣ oh praise the Lord። ስለዚህ God reveal እንድታደርግ፣ እንድትገልጥ፣ እንድታቀው የሚፈልገው እውቀት የትኛውን እውቀት ነው ማለት ነው? ስለዚህ God ሁሉን ነገር እንድናቀው የሚፈልገው እሱ ራሱ እኛ ላይ ከሚሰጠን ብርሃን የተነሳ ነው። ስለዚህ ሁለተኛው ቤተክርስቲያን ግን የተመሰረተችበት እውቀት የብርሃን እውቀት ነው። ከእግዚአብሔር የሚመጣ knowledge ነው ማለት ነው። አሁን ይህንን ከ physical level ተነስቼ ላስተምራችሁ። እግዚአብሔር መንፈስ ዓለምን የምታውቀው በመንፈስ ዓለም material ነው፣ ሌላ ምንም አይደለም። መንፈስ ዓለም ላይ እንድታውቀው፣ መንፈስ ዓለም እንዲገለጥልህ እንድታውቀው አይምሯችን ወይም ውስጣችን የሚገለጥበት ይሄ ነው ማለት። እስኪ አንድ ነገር ልንገራችሁ፣ በጣም ቀላል የሆነ ነገር ልንገራችሁ። በጣም ብዙ ጊዜ ስጋዊ ነገርን ሰው judge ማድረግ የሚችሉት በዚህ ዓለም ላይ በስጋቸው knowledge የሚባል ነገር ይሰበስባሉ አይደል? ይሰበስባሉ። ከዛ ያ knowledge ኣችን ነው ከዛ እውቀት ሆኖ ነገሩን እንድንፈርድ፣ እንድናቅ፣ እንድንለይ የሚያደርገን ማለት ነው። ሁሉን ነገር ስንቀምሰው adapt አድርገው አሁን ለምሳሌ ሁላችንም የእንጀራ taste ን ዛሬ ሁላችንም አበሻ ተምራል ማለት ነው። ስለዚህ የትኛውም ሀገር ሄደን የእንጀራን ጣዕም ያን ሰው ምን እናደርገዋለን እና taste እናደርገዋለን። ይሄ እንጀራን ይመስላል ማለት ነው። ግን ማንኛውም ፈረንጅ የእንጀራን አይነት taste ሊያውቀው ሌላኛው ዓለም ታስቡት ይሄ እንጀራው ሊል አይችልም። ለምን? Taste ማድረግ ይሄን practice ስላላደረገው ማለት ነው። አሁንም የሚማረውን የሚወስደውን እውቀት ነው በሁሉ ቦታ ላይ እየተረጎመ የሚኖረው ማለት ነው። ቤተ ክርስቲያንም እግዚአብሔር ልታቅ የምትፈልግበት የመጀመሪያው እውቀት የብርሃን እውቀት ይባላል፣ ወይም ደግሞ የመገለጥ እውቀት ይባላል ማለት ነው። ስለዚህ ማቴዎስ ምዕራፍ 11 ቁጥር 5 ላይ፣ ማቴዎስ ምዕራፍ 11 ቁጥር 25 ላይ አብዲ ያንብል። ከዛሬ የምንጸልየው ጸሎት አለ። በጣም ጌታ ይመስገን። ጌታ ትልቅ ነገር ያደርግልናል። ተባርከ።
በዚያን ጊዜ ኢየሱስ እንዲህ አለ፣ የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። አሁን አባት ሆይ፣ ይህ በፊት በጎ ፈቃድህ ሆኖ ተገኝቷልና።
እሺ፣ ምን አለ? ድገም አንበልን። በዚያም ጊዜ እሺ
በዚያን ጊዜ ኢየሱስ እንዲህ አለ፣ የሰማይና የምድር ጌታ አባት ሆይ፣ ይህንን ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ።
አባት ሆይ፣ እሺ፣ ምን ስላደረክላቸው ይላል?
ስለገለጥ
ስለገለጥክላቸው። Oh praise God።
ስለዚህ እንዲገለጡ ያደረገላቸው ምንድን ነው ማለት ነው? እግዚአብሔር መንፈስ ስለሆነ በመንፈሳቸው ላይ የጨመረው ምንድን ነው? እውቀት ነው ማለት ነው። ከዛ ፒተር በማቴዎስ 16 16 ላይ ምንድን ነው ምን ይላል? ይሄንን ስጋና ደም፣ ያ ማለት sense አምስቱ ስሜት ሕዋሳቶች ይሄንን እውቀት ምንድን ነው አልሰጡህም። የእግዚአብሔር መንፈስ ወይ ደግሞ አባቴ ግን ምን አደረገ ይላል? ገለጠልህ። ስለዚህ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ነው ብሎ ለመናገር ይህንን እውቀት ስሜቱ አምስቱ ስሜት ሕዋሳት እንዲያውቅ አልሰጡትም። ስለዚህ የሰጡት ግን ምንድን ናቸው? አባት እንድናቅ ማለት ነው። ስለዚህ አሁን ከእግዚአብሔር የሚመጣው ቃል እግዚአብሔርን እንዲገለጥልን ያደርጋል ማለት ነው። ለዚህ ነው በኤፌሶን ምዕራፍ 1 ቁጥር 17 ላይ ለቤተ ክርስቲያን ፖል ምን ጸለየ? የጥበብና የመገለጥ መንፈስ። እስኪ የጥበብና በለው እስኪ የመገለጥ መንፈስ፣ የጥበብና የመገለጥ መንፈስ። ስለዚህ ይሄን ሲሆን ልክ በዚህኛው physical ዓለማችሁ የሆነ ነገርን discover አድርጋችሁ እንደምትደርሱበት በእግዚአብሔር በእነዚህ በጥበብና በመገለጥ መንፈስ ደግሞ የእግዚአብሔርን ነገር ልክ እንደዚህ አካል pick ታደርጉታላችሁ ማለት ነው፣ ታነሱታላችሁ። ስለዚህ ምን አለ ለኢየሱስ ሲጸልይ ለነዚህ ሕፃናት አንተ ምን ስላደረግላቸው ስለገለጥላቸው ስለተገለጠላቸው ነው ኢየሱስ ክርስቶስ ጋር የሚያድሩት የሚኖሩት። ኢየሱስን ግን በስጋው ሲሄድ ሲገባ አያዩትም። ለምን ከሱ ጋር አይኖርም? ከሱ ጋር አይቀጥሉም? አልተገለጠላቸውም። ኢየሱስ ክርስቶስን ከነሱ ጋር ያለውን relation አልገለጠላቸውም። ስለዚህ ኢየሱስን አልፎት ይሄዳል ማለት ነው። ያለፈው ኢየሱስን አይደለም ህይወቱን ያለፈው። ሐዋርያት ግን ምን አደረጋቸው? በመንፈስ ምን አደረጋቸው? Life እንደሆነ ተገለጠላቸው። ስለዚህ ከኢየሱስ ክርስቶስ ጋር stick አድርገው ይገባሉ፣ ይወጣሉ። አንተም ከመንፈሳዊ ነገር ጋር ልትጣበቅና አብረህ ልትሄድ የምትችለው በምን እውቀት ነው ማለት ነው? በመገለጥ ምንድን ነው እውቀት ነው ማለት ነው። እሺ ሉቃስ ወንጌል 10:21 ላይ።
ይሁን እንጂ መናፍስት ስለተገዙላቸው በዚህ ጊዜ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ።
Praise the Lord, praise God። በሉቃስ ወንጌል 10:21 ነው እንደዛ የሚለው።
20 21 ላይ በዚያን ጊዜ ኢየሱስ በመንፈስ ቅዱስ ሐሴት አድርጎ እንዲህ አለ፣ የሰማይና የምድር ጌታ አባት ሆይ፣ ይህን ሁሉ ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ።
አዎ። አሜን።
አሁን አባት ሆይ፣ ይህ በአንተ በጎ ፍቃድ ሆኗልና።
አሜን። ስለዚህ ይሄንን ሁሉ ምንድን ነው አባት ምን ስላደረግላቸው ስለገለጥላቸው ማለት ነው። ስለዚህ አሁን ይሄ የእግዚአብሔር ድምፅ የእግዚአብሔር ጥበብ ይባላል አይደል? የእግዚአብሔር ጥበብ ይባላል አይደል? ስለዚህ ይሄ መንፈሳዊ ቃል ነው፣ መንፈሳዊ ጥበብ ነው ማለት ነው። ስለዚህ ይሄ መንፈሳዊ ጥበብ ደግሞ መንፈሳዊ ዓለምን በሚገባ እንድንገለጥ እንድናቀርብ ማለት ነው። አሁን እኔ እጸልያለሁ፣ ከእግዚአብሔር ጋር ህብረት አደርጋለሁ። ግን በምጸልይበት በምንም ጊዜ ምንም ብርሃን የሆነ ብልጭታ አላይም፣ ምንም ነገር ላይሆን ይችላል ማለት ነው። ያ ማለት ከእግዚአብሔር ጋር ህብረት አላደረኩም ማለት ነው። በውስጤ ግን በልቤ እግዚአብሔር በምጸልይበት ጊዜ በውስጤ ከዚሁ ጥበብ ቃል በልቤ ውስጥ እግዚአብሔር ድምጾችን ያመጣል ማለት ነው። እነዛ ድምጾች አሁን በዚህኛው ዓለም ልኖርበት የምችልበት ምንድን ናቸው ማለት ነው? ብርሃኖች ናቸው፣ ኃይሎች ናቸው፣ ጉልበቶች ናቸው፣ አርነቶች ናቸው፣ ብልጽግናዎች ናቸው፣ ፈውሴ ናቸው ማለት ነው። አሁን የምሰማው ውጫዊ ነገሮችን በጆሮዬ የምሰማው feel የማደርገውን አይደለም። አንዳንዴ physical presence በስጋችን የምንረዳው ነገር ሊመጣ ይችላል። ግን እሱ ላይ ተመስርታችሁ ኑሩ ማለት አይደለም። አይምጣም ብላችሁ መታገል ያለባችሁ መጥቶ እቃውንም ሊያንጎዳጉደው ይችላል ማለት ነው። ግን እምነታችሁን በሚያንጎዳጉደው ነገር ላይ ምን አድርገው አትመስርቱ ማለት ነው። ሁል ጊዜ እግዚአብሔር መንፈስ ነው፣ እኔ መንፈስ ነኝ። በመንፈሴ በኩል እግዚአብሔር ድምፄን ምን ያደርጋል ማለት ነው? ያመጣል ማለት ነው። ስለዚህ ዕብራውያን ምዕራፍ 1 ከቁጥር ላይ እግዚአብሔር በዘመን መጨረሻ እግዚአብሔር በተለያየ መንገድ በነቢያት በመላእክት በተለያየ መንገድ ምንድን ነው ተናገረ። በዘመን መጨረሻ እናንተን በማን ተናገረ? በልጁ ተናገረ። ስለዚህ ይሄ ልጅ የተናገረበት ምንድን ነው ማለት ነው? በአንደኛ ጴጥሮስ ምዕራፍ ከእንደገና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 እግዚአብሔር በማን ተናገረ ይላል? በልጁ ተናገረ። ስለዚህ እግዚአብሔር የተናገረውን ነገር ማዳመጥ revelation ነው ማለት ነው። ስለዚህ እግዚአብሔር የተናገረውን ወይ ወይም ደግሞ ኢየሱስ በእግዚአብሔር ቃል እግዚአብሔር የተናገረውን ነገር ማዳመጥ ያን የእግዚአብሔርን ጥበብ ማግኘት ነው። ስለዚህ የጥበብና የመገለጥ መንፈስ ማለት መንፈስ ቅዱስ የጥበብ መንፈስ ነው፣ የመገለጥ መንፈስ ነው። ልክ እንደዚሁ ኢየሱስ ሁል ጊዜ ይናገራል። አባቴ ወይም ደግሞ መንፈስ ቅዱስ ይህን ገለጠ ይላል። ቀጥሎ ደግሞ ጥበብ እግዚአብሔርን ይገልጣል። የትኛው ጥበብ ደግሞ የትኛው ጥበብ ማለት ነው? ያ የእግዚአብሔር ቃል ጥበብ ማለት ነው። ኢየሱስ ክርስቶስ የተናገራቸው ቃሎች ሁሉ ሰማያዊ wisdom ኦች ናቸው። ስለዚህ ሰማያዊ ጥበቦች ስለሆኑ ሰማያዊ ነገሮችን ሁሉ እንድናቅ ያደርጋል ማለት ነው። ስለዚህ እግዚአብሔርን ለማወቅ የ physical ዓለም በገዛ ጥበብ አይደል የተባለው፣ በዚህኛው ጥበብ ነው ለመተርጎም ያፈለጉት አይደለ? እኔ እናንተ ግን በተሞላ ነው በእግዚአብሔር ቃል ነው እግዚአብሔር የሚገለጥልን ማለት ነው። እኛ እግዚአብሔር የሚገለጥልን በማን በኩል ነው? በተሞላ ነው በማን በኩል? በእግዚአብሔር ቃል። Praise God። ይሄ ምንድን ይላል? ሁለተኛ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ እሱ ለሚያምኑት የእግዚአብሔር ኃይል፣ ቀጥሎ ደግሞ ነው የእግዚአብሔር ምንድን ነው? ጥበብ ነው። Praise God። እሱ ማን ነው? የእግዚአብሔር ኃይል ምንድን ነው? ስለዚህ እግዚአብሔር የሚገለጠው በምን በኩል ነው ማለት ነው? በምን በኩል ነው ማለት ነው? በቃሉ ወይ በጥበቡ በቃሉ በኩል ነው። እሺ ከዛችን የመጨረሻውን ጥቅስ ላቅጥላችሁ፣ ከዛ አንድ pray እናደርጋለን ማለት ነው። አንደኛ ሳሙኤል በጣም ደስ የሚል ጥቅስ አለ ማለት እግዚአብሔር የሚገለጠው በቃሉ በኩል ነው ስንል መጨበጫ መጨበጫ ላይ ማለት ነው። Praise God። አንደኛ ሳሙኤል ምዕራፍ 3 ነው አይደለ? ምዕራፍ 3 አዎ። በምዕራፍ 3 ቁጥር 1 ጀምሮ በጣም የሚገርም ቃል አሳያችሁ። ብላቴናው ሳሙኤል ከኤሊ በታች ሆኖ እግዚአብሔርን ያገለግል ነበር። በደንብ አስተውሉ። በዚያም ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም ዓይኖቹ ከመድከማቸው የተነሳ ማየትም የተሳነው ኤሊ አንድ ሌሊት በስፍራው ተኝቶ ነበር። ሳሙኤልም ደግሞ እግዚአብሔር ታቦት ባለበት በእግዚአብሔር ቤተ መቅደስ ውስጥ ተኝቶ ነበር። እግዚአብሔር መብራት ገና አልጠፋም ነበር። እግዚአብሔርም ሳሙኤል ብሎ ጠራው። ሳሙኤልም እነሆኝ አለ። ወደ ኤሊም ሮጦ በመሄድ እነሆኝ ጠራኸኝ አለው። ኤሊ ግን እኔ አልጠራሁም፣ ተመልሰህ ተኛ አለው። እርሱም ሄደ። ደግሞም እግዚአብሔር ሳሙኤል ብሎ ጠራው። ሳሙኤልም ተነስቶና ወደ ኤሊ ሄዶ እነሆኝ ጠራኸኝ አለው። ኤሊም መልሶ ልጄ ሆይ እኔ አልጠራሁም፣ ተመልሰህ ተኛ አለው። በዚያን ጊዜ ሳሙኤል እግዚአብሔር ገና ይኸውላችሁ፣ በዚህ ዘመኑ እዚህ ጋር በዚያን ጊዜ ሳሙኤል እግዚአብሔርን ገና አላወቀም ነበር። ለምንድን ነው ያላወቀው? እግዚአብሔር እየጠራው እየሰማው ይሮጣል ነበር እንዴ? እግዚአብሔር እየጠራው ይሮጣል ይሄዳል ማለት ነው። ሳሙኤል የዛን ጊዜ እግዚአብሔር ምንድን ነው አላወቀም ነበር። ለምን? የእግዚአብሔር ቃል ገና ምንድን ነው? ስለዚህ በማን ነው የእግዚአብሔር ቃል ገና ምንድን ነው አልተገለጠለትም ማለት አልተሞላውም ነበር። ስለዚህ እግዚአብሔርም በኋላ ለሳሙኤል መቼ ተገለጠ? እዩ 21 ላይ ቁጥር 19 ጀምሮ እዛው 19 ላይ ሳሙኤልም እያደገ ሄደ የሚለው ምንድን ነው ማለት ነው? Physical ብቻ አይደለም ማለት ነው። ሳሙኤልም በጥበብ ወይም በእግዚአብሔር ቃል ምን እያደረገ ማለት ነው? እያደገ ሄደ። እግዚአብሔርም ከእርሱ ጋር ስለነበረ ከሚናገረውም ቃል አንዳች በምድር ላይ ያኔ ቃል አይናገር ነበር ማለት ነው፣ አይወድቅም ነበር። ከዳን እስከ ቤርሳቤ ያሉ እስራኤል በሙሉ ሳሙኤልም በእርግጥ እግዚአብሔር ነቢይ መሆኑን አወቁ። እግዚአብሔርም ይላል በሴሎ ይገለጥ ነበር፣ በዚያም በቃሉ አማካኝነት ራሱን ለሳሙኤል ገለጠ። በምን አማካኝነት? እስኪ በደንብ በቃሉ አማካኝነት በሉ እስኪ። በምን አማካኝነት? በቃሉ አማካኝነት ራሱን ለማን ገለጠ? ስለዚህ በቤት የሚገለጠው በማን በኩል ነው እግዚአብሔር ማለት? ስለዚህ ብርጭቆን በማንቀጫቀጭ አይደለም፣ ሰውነትን ብርድ ብርድ በማለት አይደለም፣ የሆነ ሙቀት ሙቀት በማለት አይደለም ማለት ነው። ምናልባት አይደለም፣ ምንም አያስፈልግም። ብርድ ብርድም የለም፣ ሞቅታም የለም፣ እሳት እሳት ነገር የለም፣ ምንም የለም። እግዚአብሔር በቃሉ አማካኝነት ይገለጥላል። ቃሉ ምንድን ነው? ተፈውሰሃል ካለ ተፈውሰሃል ብሏል ማለት ነው። በልጽገሃል ካለ በልጽገሃል ማለት ነው። ትገዛለህ ካለ ገዝተሃል ማለት ነው። ታሸንፋለህ ካለ ታሸንፋለህ። እግዚአብሔር ተገልጦላቸዋል። ለምን? ቃሉ ከተገለጠ ማን ተገለጠ ማለት ነው? እስቲ ቃሉ ከተገለጠ በሉ እስኪ እግዚአብሔር ተገለጠ ማለት ነው። እስቲ በሄብሮን ላይ እግዚአብሔር እንዳለ የትም ቦታ አይኖርም ማለት ነው። ለምን? Word ባለበት የእግዚአብሔር መገለጥ በዝቷል። Praise God። ስለዚህ አሁን 100 ዓመት እግዚአብሔር ይገለጣል ብጠብቅ መቼ ሊመጣ? ስለዚህ ሳሙኤልም ሳያድግ በፊት ኤሊም እየነበረ እግዚአብሔር ነበር። ግን በእስራኤል ምንም አይነት victory የለም ነበር። እግዚአብሔርም አለ፣ ሁሉ አሉ። ግን word ኡን ስለሌሉ እግዚአብሔር communicate ማድረግ። ስለዚህ አሁንም ቃሉ በሙላት ይኑርባችሁ ማለት ከሃይማኖት ጋር ተደባደቡ ማለት አይደለም። ቃሉ በሙላት ይኖርባችሁ ማለት ብዙ እግዚአብሔር መገለጥ አገኙ ማለት ነው።